አመሰግናለሁ። ሁልጊዜ ሰው መሆን ይቀድማል። ራስን መሆን ይቀድማል። ፈጣሪ የሌለው ሰው ባዶ ነው። ብዙውን ጊዜ ማስተዋል ስለተሳነን እንጂ የምናሰቃያቸው፣ የምንከዳቸው፣ የምንጎዳቸው፣ የምናስለቅሳቸው ሰዎች ሊመስሉን ይችላል እንጂ የመጀመሪያ የከዳነው ፈጣሪን ነው። የላከን ቦታ ለማድረስ የተላክነው ለሌሎች ሰዎች ሲሆን እነዛ ሰዎች ጋር ከመድረስ ይልቅ ደርሰንባቸው ጎድተናቸው ያላቸውን መቀማት፣ የሚሆኑትን ነገር እንዳይሆኑ ማድረግ፣ የሚፈልጉትን ፍላጎታቸውን መንጠቅ፣ የሰውነትን ዋጋ ማስከፈል፣ መክፈል ያለብንን ዋጋ መክፈል ትተን የሰዎችን ሕይወት እንዳልሆነ ማድረግ ይገርማል። ይሄ እንግዲህ አሁን ያለንበት ዓለም ላይ ያለን ሰዎች በሙሉ ፈጣሪን ነው የበደልነው፣ ፈጣሪን ነው ያስቀየምነው። በአምሳሉ የፈጠራቸውን ሰዎች ስናንገላታ፣ ስናሰቃይና ስንቀማ፣ ስናንከራትትና ባዶ ስናደርጋቸው ያስቀየምነው ፈጣሪን ነው፣ የበደልነው ፈጣሪን ነው። ሃይማኖት አለን እንላለን እንጂ የሃይማኖትን ባለቤት ፈጣሪን ክደነዋል። በመጋረጃ ስር ፈጣሪን ደብቀን ሰይጣንን አዝለን ሰይጣንን ተሸክመን የምንጓዝ ሰዎች ሆነናል። አስመሳይና እስስት ሆዳደሮች ነን አብዛኞቻችን። አብዛኞቻችን ዓለም ላይ ያለን ሰዎች ይቺ ዓለም እያለን ዓለም ላይ የምንፈርድ፣ የማትናገረውን ዝም ብላ ተፈጥራ ለሰው ልጅ ያለችዋ ላይ እያሳበብን የምንኖር ድንቅ ሰዎች ሆነናል። የተሻለ የምንፈልግ የምንመስል፣ ምርጫችንን ያላወቅን ያልገባን ሰዎች ሆነናል። ሰውነት የሚባለው ተሰጥቶን ከሰውነት ተራ ወጥተናል። ይገርማል። ዓለም ላይ ያለን ሰዎች አሁንም ቢሆን ያስቀየምነው ፈጣሪን ነው፣ የበደልነው ፈጣሪን ነው፣ የካድነው ፈጣሪን ነው። ልጆቹን ስንክድ እኛ ልጅ መሆን አንችልም። ልጆቹን ስናሰቃይ ከሱ ደስታ ማግኘት አንችልም። ሁሌም ቢፈልገንም ሁሌም እኛን ቢጠብቅም የሚጠብቃቸው ልጆቹ፣ የምናስከፋበት ልጆቹ፣ ሰዎች እርስ በርሳቸው ያልተገባ ነገር ውስጥ የገቡት የጌታ የፈጣሪ ልጆች ነን። ታዲያ ለምንድን ነው ግን ሰው መሆን ያቃተን? ለምንድን ነው ሌሎችን አስከፍተን የምናስደስተው ሰው አለ ብለን የምናስበው? የምንወዳት እናት አለች ብለን የምንጠላቸው እናቶች ለምን በዙብን? የምንወዳት እህት አለች ብለን የምንጠላቸው እህቶች ለምን በዙብን? የምናሰቃያቸው የምንደፍራቸው ለምን በዙ? ቤታችንን እንወዳለን፣ በቤታችን ደስታ እንደሰታለን። የሌሎቹን ቤት ደስታቸውን ለምን ነጥቃለን? በጣም ይገርማል። አሳዛኝ ጊዜ ነው። ሰዎች ልብ ልንል የሚገባው ፈጣሪን የካደ ትውልድ ሆነናል። የመጨረሻዋ የተሰጠችን እድል አሁን ያለንበት ነው። ከዚህም በኋላ መኖር እንኳን ብንችል በእኛ አይደለም፣ በፈጣሪ ነው። ባለን ሀብት፣ ገንዘብ፣ እውቀት ሌላ አይደለም። የዚህ ሁሉ ባለቤት ፈጣሪ ነው። አብዛኞቻችን ሰይጣንን አዝለነው አስቀንተነዋል። ግራ ገብቶታል። ከዚህ በኋላ እሱንም የምንክደው ይመስለዋል። እየፈራ ነው፣ እያዘዝነው ያለነው ሰይጣን ሆነ። ሰይጣን በእኛ ሲጠቀም ኖሮ ዛሬ ደግሞ ወደ እሱ ተገልብጠን በሱ ለመጠቀም ሰይጣንን አዘልን ብዙ ሰዎች አለ። ከዛ ዓለም እንውጣ። ይቺ ዓለም ድንቅና ብርቅ ነች። ለሰው ልጅ እንዲመች ተደርጋ ተፈጠረች። እንዳትመች አድርገን እየኖርናት ነው። ያልታደለ ምድር፣ ያልታደለች ዓለም ይህንን ሁሉ ሰዎች ይዛ ሐዘን፣ ችግር፣ ስቃይ፣ መከራ፣ ስደት፣ ጦርነት፣ ያልተገባ ነገርን ታስተናግዳለች። ፈጣሪ ምን ብላ ትጠይቀ ይሆን? የፈጠርከኝ እነዚህን ሰዎች እነዚህን እዚህ ላይ ይህንን ስቃይና መከራ ለማየት ነው ወይ ብላ የምትጠይቅ አይመስላችሁ? ሰው እንሁን ወዳጄ። ለእያንዳንድ ደስታ ሌሎች ሐዘን መግባት ውስጥ የለባቸው። ሌላ ስቃይና መከራ ውስጥ መግባት አይጠበቅባቸው። አንተ የምትወደው ሌሎች መውደድን አትርሳ ወዳጄ። አንተ የምትወደው በሌሎች ሐዘንና ደስታ ይሁን። አይ ጊዜ፣ ሁሉም ያልፋል። ትናንት ያለፉ ብዙዎች አሉ። ዛሬ መኖር እየፈለጉ ያለፉ ሰዎች አሉ። እኔም ተረኛ ነኝ በል። እንደ ሟች ማሰብን ጀምር። እንደ ሟች ካላሰብክ መኖር ዋጋ የለውም። የመኖርን ዋጋ ለመክፈል ወይም ደግሞ የመኖርን ምክንያት የምታውቅ ከሆነ እያንዳንዱ ልተገብረው የሚገባ እንጂ የአጸያፊ ነገር ባልተገባ ነገር የምታገኘው መልካም ነገር እንደሌለ እንደዛ ነው የሚሰማኝ። ፈጣሪን የካደ ትውልድ ሆነናል። አመሰግናለሁ።